እግዚአብሔር በህብረት ውስጥ ያዘዘው በረከት ምንድን ነው? እግዚአብሔር በህብረት ውስጥ ያዘዘው በረከት፣ እንድንኖር የሚፈልገው አይነት የህይወት style ምንድን ነው? እሱን ዛሬ መዝሙር 133ን እንከፍታለን። አባት ሆይ እናመሰግንሃለን፣ ስለረዳህን፣ ስለቃተትክልን እናከብርሃለን። አንተ በመንፈስ ምን ማድረግ እንደሚገባን ስለመራህን፣ ስለነዳህን እናከብርሃለን። በአይምሮዬ አስብ፣ በአንደበቴ ተናገር። የመንፈስ ኃይል በሙላት ስለተለቀቀ ተመስገን፣ በጌታ በኢየሱስ። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ የሚያማረ ነው። ወንድሞች በህብረት ቢቀመጡ፣ ወንድሞች በህብረት ላይቀመጡ ይችላሉ። አንዱ ቆሞ አንዱ ሊቀመጥ ይችላል በሀሳብ። ወንድሞች በህብረት ለምሳሌ 10 ሰዎች ካሉ በእግዚአብሔር ሀሳብ ውስጥ የሚመሩት ሁለቱ ከሆኑ ወንድሞች በህብረት ቢቀመጡ ስምንቱ አይደለም የሚባረኩት፣ እነዚህ ሁለቱ ናቸው የሚባረኩት። በህብረት መቀመጥ በህብረት ማረፍን ይመለከታል። እግዚአብሔር እዛ ጋር ምን እንዳደረገ አሳያቸዋለሁ። ወንድሞች በህብረት መቀመጥ፣ በህብረት ማረፍ። አንዳንዱ በአብ ቀኝ ተቀምጫለሁ ይላል። አንዳንዱ ወርዶ ደግሞ ኃጢአተኛ ፋንድያ ነኝ ይላል። አንድ church ውስጥ የተዘበራረቀ በቃ እግዚአብሔር ይኸው የማይልስ አባትና ማይልስ ኑሯቸው አንድ አይደለም። ሁለቱም ያመኑትን ነው የኖሩት። 11 ልጆች አለው የማይልስ አባት። ማይልስ አንደኛው ልጅ ነው። አባቴ ለምንድን ነው እነዚህ ሰዎች እንደዚህ የሚኖሩት እኛ እንደዚህ የምንኖረው ሲለው፣ አይ እነሱም እግዚአብሔር ፈቅዶላቸው ነው ብሎ አምኗል የማይልስ አባት። ማይልስ ግን አላመንም። No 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 አልቀበልም አለ። አባት የሚለን አልሰማም፣ አባቴ የሚለኝን አልሰማም። በምድር ላይ አባት ብላችሁ ማንንም አትጥሩ። አባታችሁ ከወንድ ከስጋ ፍቃድ ወይንም ከሴት ፍቃድ አልተወለዳችሁም፣ ከእግዚአብሔር ተወልዳችኋል። አባቴ እግዚአብሔር ነው፣ የእግዚአብሔርን ነው የምሰማው ምለው ለዚህ ነው። ይሄኛውን አባት እንደዚህ እንቀዋለሁ ማለት አይደለም። ነው አልቀበልም አለ ማይልስ። አልቀበልም ይሄን ነገር። እግዚአብሔርን ሲጠይቀው ያመንከውን ያህል ነው የምትኖረው። እዚች ጋር ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም መልካም ነው፣ እነሆም ያማረ ነው፣ እንዳውም ቆንጆ ነው፣ harmony አለው። ግን በህብረት አይቀመጡም። እዚህ መታ ትሰማና ጸጋ ጸጋ ትሰማና እዛ ህግ ትሰማለች። ከዛ ድብልቅልቋ እንዴት ነው የሚሻለኝ? ግራ ገባኝ እኮ ምንድን ነው የማደርገው? እንዴት ነው ህይወት? ብዙ ሰዎች ሲያወሩ ሰማለሁ። የእግዚአብሔር ቤት ግን የእግዚአብሔር ነገር ግን እንዴት እንደሆነ ዛሬ ከራስ እስከ ጢም እንደሚፈስ እንደ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው ይላል። ራስ ላይ ይፈሳል ቅባቱ፣ ከዛ በመደረቢያው ምን ማለት ነው? ስለ ራስ ስለዚህ ማውራቱ ነው። በአዲስ ኪዳን አስተሳሰብ ነው። በራስ ላይ የፈሰሰ በራስ ላይ የፈለቀ አስተሳሰብ መላው ማንነትህን ይቆጣጠረዋል ነው። እኛ ግን የሚመስለን በቃ እዚህ ላይ ይፈሳል ድሮ። አዎ እሱ ጥላ ነው። እዚህ ላይ ይፈሳል። ከዛም በኋላ በጺሙ በኩል ይወርዳል። ጺሙ በኩል ይወርዳል ነው በጺሙ በእንትኑ ማለት ነው። በአፉ በኩል ለምን አይሄድም? አሁን በጺሙ በኩል ወርዶ መደረቢያ 12 መደረቢያው ላይ 12 እንደ መስታወት የሚመስሉ አሉ። 12 የእስራኤል ነገሮች ናቸው። አንተ አስተሳሰብህ ከተለወጠ አንደበትህ ይለወጣል። አንደበትህ ከተለወጠ ደግሞ ልብህ የተረጋጋ ነው። ልብህ የተረጋጋ ከሆነ ደግሞ ሌሎቹን ታረጋጋለህ። አስተሳሰብ ነው። ስለ ራስ ጢም ምናምን ማውራት አሁን ምን ይሰራልናል? አንተ አስተሳሰብህ ሳይለወጥ አንደበትህ ሳይለወጥ ልብህ እንዴት ነው የሚለወጠው? ነገር የሚጀምረው እዛ ነው። ከዛስ በጽዮን ተራሮች እንዴ ጸኑ ምንድን ነው? አሁን እዚች ጋር ወንድሞች አወራ፣ አሮን ጢም አወራ። እንደገና ተራራ ምንድን ነው? በጽዮን ተራሮች እንደሚወርድ እንደ አርሞኒየም ጠል ነው። ምን በተራራ መሃል ይቅርታ፣ በተራራ መሃል ሁልጊዜ ተራራ ባለበት ከታች ሁልጊዜ ምንጭ አለ። ከተራራ ላይ ምንጭ አለ። ተራራ ስር ማለት ነው።
ከዛ ዛፎቹ ምናምን እንትን የሚሰርገው ውሃ እንደዛ ነው። ልክ አርሞኒየም ተራራ የሚባል አለ። እንደገና የበረዶ ተራራ ከስር ሁልጊዜ ያመነጫል። እንደዛ ክርስትና ሁልጊዜ የሚያመነጭ ህይወት ነው። ሁልጊዜ ነው የምላችሁ። አሳያችኋለሁ፣ ችግር የለም። እንደሚወርድ እንደ አርሞኒየም ጠል ነው። በዚያ በየት? በወንድሞች ህብረት እግዚአብሔር በረከቱን አንድ ህይወቱንም እስከ ዘላለም አዟልና። በህብረት ውስጥ ምን አዟል? ህይወት። አንዳንድ ህይወት ላይ እየተወራ ያለው ጭንቀት አይደለም። ጌታ ይቀስፋል፣ ጌታ ምን ይላል? ውይ እግዚአብሔር በረከቱንም አለ ህይወትንም አዟል። ታዲያ ኮተቱን አዟል? ሃይማኖት ኮተት ነው የሚያሸክም። በዚያ ካለ መስማት ያለብህ በረከቱና ህይወቱን መርጠህ ምለው ለዚህ ነው። ቅድም ነግራችኋል። 10 ሰዎች ቢኖሩ፣ 20 ሰዎች ቢኖሩ፣ ሶስቱ በእግዚአብሔር አጀንዳ ቢሆኑ 17 ዝም ብሎ የሚመላለስ፣ ሶስት ግን የእግዚአብሔር አጀንዳ ውስጥ የሚኖር ማለት ነው። በቃ እግዚአብሔር በረከትና ህይወትን ያዘዘው። ቅድም ቃልዬም ስጣሰልኝ ነበር። እኔ መንገድ፣ እውነት፣ ህይወት፣ በቃ መንገድ፣ እውነት፣ ህይወት ከሌለበት ምን ያደርግልሃል? አትስማ። ሂድ ውስጥ ሌላ ነገር ደቅንበት። የልብ መዘጋጀት አለ መሰለህ። አንተ የምታዘጋጀው ለምንድን ነው? ለእግዚአብሔር። በዚያ እግዚአብሔር ምኑን አዟል? በረከቱንም ህይወቱንም ያዘዘው። በዚያ እግዚአብሔር በረከቱንም ህይወቱንም ነው ያዘዘው። አንተ ታዲያ ትባረካለህ፣ ይባርክሻል። እሱ በረከት አይደለም። እስቲ አንድ ጥያቄ ልጠይቃችሁ። አይን አላችሁ፣ ጆሮ አላችሁ። እግዚአብሔር አይን ይሰጥሻል ስትባይ አሜን ነው የምትይው? Already ተሰጥቶሻል። ትባረካለህ ሲባል ነው እኮ ሰው አሜን ተባርከሃል። አይን ስላለህ ነው የምታየው። ስለተባረክ ነው በረከትህን የምታየው። እንደምትባረክ የምትጠብቅ ከሆነ ጆሮ እያለ እንደሚኖርህ በቃ ይኖርሃል አንድ ቀን፣ አይን ይኖርሻል አንድ ቀን እየተባልሽ ከኖርሽ መቼም አይኖርሽም። ለምን አለሽ? አይንሽ ራስሽ ነው። መቼም ፍየል ወዲህ ቅዝምዝም ወዲያ፣ መቼም እንደዚህ አይነት እየተነገረሽ እህቴ ወንድሜ እከሌ አይን ይኖርሃል፣ ጆሮ ይኖርሃል። አሜን። እንዴ መቼም አይኖርህም አለ። ይሄን ያህል ቅርብ ነው የኛ በረከት። ግን አያችሁ አይምሮ አንደበት ጋር ተቀናጅቶ ሰዎች ካሉበት እንዳይደርሱ በጣም ትልቁ ሚና የሚጫወተው ሃይማኖት ነው። ይሄን ያህል ነው። ተባርከሻልና ብሩክ ነሽና ትባረኪያለሽ ለየቅል ነው። በቃ በልታለችና ትበላለች ይለያያል። ተባርካችኋል ማለት በልተሃል ነው። ትባረካላችሁ ትበላለህ ነው። የኖርከው ስለበላህ ነው። ስለበላህ አለህ፣ ደግሞም እየበላህም ትኖራለህ። ስለበላህ ነው ያለህ። እባካችሁ እህቶቼና ወንድሞች በረከትን አትፈልጉት። ተባርካችኋል። እዛ እግዚአብሔር አዞታል። አንዳንድ ስለ በረከት ቁልፍ ከመኑካዬ ጋር እያወራን ነበር ትላንት። እንደዚህ ነው እንደሚሰራው አለች። በቃ እንደዚህ ነው የሚሰራው በረከት እንደዚህ ነው፣ yes እንደዚህ ነው የሚሰራው። ምንም አሰራሩ ነው በቃ እንደዚህ ነው የሚሰራ። ያውልሽ በቃ ነገርኳችሁ እኮ 100 ሰዎች church ውስጥ ቢኖሩ በበረከት principle የሚኖሩ 10 ሰዎች ወይንም ሁለት ሰዎች ቢኖሩ 98ቱ አይኖርም። ስለዚህ 98ቱ ጌታ ሆይ ባርከን ሲል፣ ሁለቱ ደግሞ ስለባረከን እባርክሃለሁ ብሩክ ነኝ ሲል በረከቱ እነዚህ ሰዎች ጋር ለምን እግዚአብሔር ጻድቅ ነኝ አለማለት እግዚአብሔርን መሳደብ ነው። እደግመዋለሁ። ጻድቅ ነኝ አለማለት እግዚአብሔርን መሳደብ ነው። ምን ማለት ነው? ጻድቅ ነኝ አለማለት እግዚአብሔርን መሳደብ ነው። ልጁን ኢየሱስ ክርስቶስን መስቀል ላይ ሰቅሎት እሱ ስለ እኔ ኃጢአት አይደለም፣ እኔ የሆነ ነገር ሳደርግ ነው ምጸድቀው ማለት ነው። እግዚአብሔር blaspheme።
እግዚአብሔርን መሳደብ ነው ጻድቅ ነኝ አለ ማለት። ለምን? እሱ ነው ያጸደቀን። አይ አላጸደከኝም፣ እኔ አልጸለይኩም ሰሞኑ፣ እኔ የሆነ ነገር ውስጥ ገብቻለሁ ማለት መሳደብ ነው፣ blaspheme። ይህን ማንም አይልህም። የቱም የሃይማኖት መሪ አይልህም። የቱም የሃይማኖት መሪ አይልህም። የቱም ሊቅ አይልህም። እንዲህ መቼ አርጌ፣ ምን ሰርቼ፣ ምን አርጌ ብሎ ከራሱ ስራ ጋር ይሰፋዋል። ጽድቅ ግን ከራስ ስራ ጋር የምትሰፋው ሳይሆን ከክርስቶስ በሰራው ስራ የሰፋው፣ ያለቀለት፣ የተጠናቀቀ ቴቴልስታል የተባለ ነው። ለዚህ ይሄ ካልገባ ዘመንህን ሁሉ እየዋተትክ ነው የምትኖረው። ለምን? መጽሐፍ ቅዱስ እስቲ መዝሙር 46:4 የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ስለ ከተማ አውርተናል። ኤርሚያስን አንተ እንደ ጽኑ ከተማ አድርጌሃለሁ ነው ያለው አይደል? እንደ ጸናች ከተማ። ከተማ ማለት የእግዚአብሔር ሕዝቦች ናቸው እንጂ ከተማ ይስቃል? የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ ስለ አንተ ከተማ ይመስልሃል። እኛ ሀገር አሁን ከተማ ምንጭ የለም። ምኑ ነው? እንደዛ አይደለም። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። What? የት ነው የቀደሰው? ትንቢታዊ መዝሙር ነው። ማደሪያው ማን ነው? እኔ፣ አንተ። ቀደሰ። የእግዚአብሔርን ከተማ ደስ ያሰኛሉ የወንዝ ፈሳሾች። እግዚአብሔር በመካከሏ ነውና አትናወጥም። እግዚአብሔር ፈጥኖ ይረዳታል። አያችሁ፣ አሕዛብ ተናወጡ ሲለየው ይኸው እግዚአብሔርም ፈጥኖ ይረዳት። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድር ተንቀጠቀጠች። ምድርን የሚያንቀጠቅጥ የማያንቀጠቅጠ ለዛ ነው። ምድርን የሚያንቀጠቅጠው ሞት እኛ ቤት ሲመጣ thank you so much፣ ለክብር ነው የመጣኸው፣ እናስተናግድሃል እንዳመጣጥ ነው እንጂ ምን ወገኖች እያልን አናላዝንም። ምድርን የሚያንቀጠቅጥ እኔን የማያንቀጠቅጥ አንቺ የማያንቀጠቅጥሽ አንቺ already ከሞት ነው። እስቲ አንድ ነገር ልንገራችሁ። አንድ ሰው ከሞተ ምን ቀረው? ምንም። ያልሞተ ሰው ግን ብዙ ነገር አለ። ቅሌን፣ ጨርቄን ምናምን ያለ ከሞተ በኋላ ሁሉን ነገር ጥለውት ነው የሚሄዱት። ሞታችኋልና ማለት ትተሃል፣ በቃ ሞተሃል፣ በቃ already አንተ ከክርስቶስ ጋር ተነስታችኋል ካለ አንተ ለጽድቅ ብቻ ነው የሚያምርብህ። ለዚህ ነው ውሸት የማያምርብህ፣ መስረቅ የማያምርብህ፣ መዘግየት የማያምርብህ፣ አለመባረክ የማያምርብህ፣ ማልቀስ የማያምርብህ፣ መነፋረቅ የማያምርብህ። ለዚህ ነው already ሞተሃል። የሞተ ሰው ቢነፋረቅም ምንም ቢልም ቢጨረጨርም ምንም እንደማያመጣ ዝም ብለን የምትፈራገጠው። እግዚአብሔር ሰዎችን መኖሪያ ሲያበጅላቸው አሳያቸዋለሁ። መጀመሪያ ይሁን በወንዝ ፈሳሾች፣ የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። አሁን የወንዝ ፈሳሽ የለም። የምትደሰተው በጌታ ነህ። ደስታ አንተ ጋር ከራቀ ችግሩ ከአስደሳቹ ሳይሆን ከተደሳቹ ነው ማለት ነው። አሕዛብ ሲናወጥ አንተም ከተናወጥክ፣ መንግስታት ሲንቀጠቀጡ አንተም ከተንቀጠቀጥክ እንዴት ይሆናል? እግዚአብሔር ፈጥኖ ይረዳታል የሚለው ቁጥር 5 ላይ ከመካከሏ ነው አትናወጥም። አሁን በመካከላችን እግዚአብሔር አይደለም፣ በውስጣችን ያለው። ሁሉ ሲናወጥ እኛም ማንናወጠው ውስጣችን መለኮት ስላለ ነው። ሃሌሉያ። ስለዚህ በፍጹም ከአንቺ ጋር የማይመጥን ከአንቺ ጋር የማይሄድ መልእክት አትስሚ ምለው ለዚህ ነው። እበጂ እበጂ ይለኛል፣ ጩሂ ጩሂ ይለኛል፣ ፍረጪ ፍረጪ ይለኛል፣ ብረሪ ብረሪ ይለኛል። እሱ ያልታደሰ አይምሮሽ ነው። ያልታደሰው አይምሮ ከማን ጋር ተደምሮ? ያልታደሰ አይምሮ ከሰይጣን ጋር ተደምሮ ማለት ነው። የታደሰ አይምሮስ ከእግዚአብሔር ጋር ነው። እንዴት ወጀቡ እያለ ለጥ፣ ምኑ እያለ ለጥ ለጥ ያላልሽው ለጥ ስላላልሽ ነው።
ህይወት ከህይወት የሚጀምር ስለሚመስልሽ ነው። ህይወት ሞታችኋል፣ ከክርስቶስ ጋር ተነስታችኋል። ስለዚህ የማይረባ ነገር ሲመጣ እኔ ሞቻለሁ፣ ሞቻለሁ። የሞተ ሰው መልስ ይሰጣል? ብትቆነጥጡት መልስ ይሰጣል? አንተ እኮ መጣብኝ ሞታል እኮ ሰይጣን መጣብኝ ትላለህ። የሞተ ሰው ሰይጣን ቢመጣበት ይፈራል? የሞተ ሰው ምን ሰይጣን ቢመጣ ይፈራል? በቃ አንድ ጊዜ አንድ ሰዎች እየደወሉ ያስፈሩ ነበር ባለበት የዛሬ ስንት ዓመትና ምን ታስፈራራለህ? እንገላለን። የሞተ ሰው ነው እንዴ የምትገለው? ከዛ ወደ ስልኩንም ሰምቼ አላውቅም። የሞተ ሰው ነው የምትገለው? የት አለ? እመጣለሁ እዛ ያለበት ቦታ። እኔ የሞተ ሰው ምን ትገለዋለህ? መኖሪያህን እወቀው መጀመሪያ። አንተ መኖሪያህ ቤት ይመስልሃል። እግዚአብሔር የወሰነልህ፣ እግዚአብሔር ያየልህ፣ እግዚአብሔር ያቀደልህ ስፍራ አለ። ያ ስፍራ ማን ይባላል? The glory of God ይባላል። የእግዚአብሔር ክብር ይባላል። የእግዚአብሔር ምን አልኩ? ክብር ይባላል። ያ ስፍራ የእግዚአብሔር ክብር ይባላል። እህቶችና ወንድሞች አንተ መኖሪያህ የዘላለም አምላክ ነው። እና ታዲያ እንዴት ነው የምናውቀው? እሱ አሳን አውጥተኸው ወርቅ የመሰለ አልጋ ላይ ብታስተኛው ይመቸዋል? ይሄ ነው ምርጥ እኮ አንተ ውሃ ምን ይሰራልሃል? ይሄ እኮ ወርቅ ነው ብትለው G++ ላይ ብታስቀምጠው አስዬ ምንድን ነው የሚያደርገው? የሚያደርጋት አንድ ነገር ፍርፍር ፍርፍር መሞት፣ ፍርፍር ፍርፍር ብሎ ለተወሰነ ሰዓት እንትን ላይ ይሞታል። የብዙ ቅዱሳን ሕይወት የብዙ ቅዱሳን ሕይወት የብዙ ቅዱሳን ሕይወት የጫጨው ምን የሚለው ለምን መሰላችሁ? ለምን መሰላችሁ? ያለ ስፍራ ያለ ስፍራ ያለ ስፍራ መሆን። አሳ ከውሃ ውስጥ ከወጣ ወርቅ ውስጥ አስቀምጠው አልማዝ ላይ ቁጭ አድርገው አያንሰራራም። ለምን? ህይወቱ አይደለም፣ ህይወቱ አይደለም፣ ህይወቱ ስላይደለ፣ ህይወቱ ስላይደለ አያንሰራራም። ክርስቲያን በውሸት መኖር ህይወቱ አይደለም። በለቅሶ መኖር ህይወቱ አይደለም። መንፈራፈር ነው። በቃ መንፈራፈር ታውቃላችሁ፣ ብዙ ሰው እየተንፈራፈረ ነው የማየው። እሺ ምን የመሰለ የማንጎ በሉት የቡና በሉት ከስሩ ነቅላችሁት ቆይ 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 አበባ ማስቀመጫ ላይ ቁጭ በልና አፍራ ብትሉት ያፈራል? አፍራ ብትሉት ያፈራል? አያፈራም። ለምን? ሐዋርያት ሥራ 17 26 ምናልባት ከ25 ጀምሮ እርሱም ሕይወትንና እስትንፋስንም ሁሉንም ነገር ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። ምናልባት እየመረመሩ ያገኙት እንደሆነ፣ እግዚአብሔር ተመርምሮ ያገኙት እንደሆነ፣ እግዚአብሔርን ይፈልጉት ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። ከአንድ ቢል ከደም፣ ከአንድ ደም፣ እንግሊዝኛው blood ነው፣ ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ ወሰነላቸው ወይንም መደበላቸው። ምንና ምን? የተወሰኑትንም ዘመኖች ለሚኖሩበት ስፍራ፣ ዘመንና ስፍራ ወሰነላቸው ወይንም መደበለ። ቢሆንም ከእያንዳንዳችን የራቀ አይደለም። እግዚአብሔር የተወሰነ ስፍራ ወሰነላቸው ሲል የእድሜያቸው እንትን አይደለም። ስለዚህ የተወሰነ አለ፣ ከተወሰነ በታችም አለ ማለት ነው። ያለ እድሜ መሞትም አለ ማለት ነው። ልክ አሳው ወጥቶ ያለ እድሜው በግድም ሆነ በውድ ወጥቶ ሰዎች ውሃ ውስጥ ካልመለሱት እንደሚሞት ሁሉ ብዙ ክርስቲያን ከተመደበላቸው፣ አንዱ ከተመደበላቸው ምንድን ነው? አንዱ ጽድቅ ጻድቅ ነኝ። በቃ የተመደበልህ ጽድቅ ነው። ይሄ ውስጥ አለመኖር እየተንፈራፈሩ እኔ ኃጢአተኛ፣ እኔ ጥፋተኛ፣ እኔ ተንኮለኛ፣ እኔ መጋኛ፣ እኔ ሸረኛ፣ እኔ አድበኛ እያልን የምናደርገው ነገር ለእግዚአብሔር በቃ እግዚአብሔር የሚወደው ነው የሚመስለን። ስናለቅስ እግዚአብሔር ቆይ ልጄ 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 ቆይ እናቴ ቆይ ልጄ አታልቅሽብኝ እያለ እንትን የሚል ይመስል no, no, no። ቢል የማይልስን አባት ይል ነበር። ቢል የማይልስን አባት ይል ነበር። መጽሐፉ ምንድን ለሚያምን አንዳንድ ነገር ጥቂት ጥቂት ነገር ይቻላል አይልም። ወሰነ ላይ። ስለዚህ እስቲ ፊልጵስዩስ ምዕራፍ 4:18 ላይ የሚል ቃል የሆነ ወደ ልቤ ስለመጣ ነው። ለምን እንደመጣ አላውቅም። 4:18 እዩት። ቁጥር 17 ላይ በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለም አለ ጳውሎስ። የሆነ ነገር ሲያደርጉ no, no, no፣ ምንድን ነው የገባችሁ? አንድ ነገር ላሳያችሁ። ስትሰጡ ሀሳብ ይሁን ገንዘብ ይሁን ምክር ይሁን time ይሁን ስትሰጡ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለም። ስትሰጡኝ ለእናንተ የሚበዛ ነገር አለ፣ መንገዱ ይሄ ነው ይልና ነገር ግን እኔ ስለ እኔ ብትጠይቁኝ አለ ሁሉ አለኝ ይበዛልኝም አለ። አለኝ ለማለት እኮ የምንፈራበት ነው። ጻድቅ ነኝ ለማለት ቅድም ቃል እየታጸለኝ ነበር። ጻድቅ ነኝ ለማለት ባለጠጋ ነኝ ለማለት እንፈራለን። የፈራነው ነገር ደግሞ በፍጹም አይሆንም፣ ይወርሰናል። ስለምንፈራ የፈራሁት ደረሰብኝ አይደለ? ጻድቅነታችሁን ስለምትፈሩ አይሆንም ማለት ነው። የፈሩት ነው የሚደርሰው። ነገር ግን አለኝ ይበዛልኝማል። ነገር ግን ሁሉ አለኝ። ቁጥር 18 ፊልጵስዩስ 4:18 ነገር ግን አንዳንድ ነገር አለኝ ሌላውን ነገር ይጨመርልኛል። No, no, no አይልም። እብደት አይመስልም? አሁን ሁሉ አለን እኛ መንፈሳዊ ዓለም ነው እያወራ። አዎ ሁሉ አለን። አልተገለጠም ማለት አልያዝከውም ማለት የለም ማለት አይደለም። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቼዋለሁ። እግዚአብሔር በሙላት እንድንኖር በክርስቶስ ሙላት እንድንኖር fullness እንደዛ ጢም ብለን እንድንኖር እንጂ ሲጎድል ሲትሞሉ ጠብ ሲል ስደፍን ጠባብ ሲል እንደዛ ብሎ ነገር የለም። ስሙ በደንብ። ከዛስ አምላኬም ም ም ም የምትላለ ይሄን ስትሆኑ አለ እንዲህ ስታረጉ አምላኬም ማጥበቂያ ነው። አምላኬም እንደ ባለጠግነቱ መጠን አምላኬ አይደለም። ብዙ ሰዎች አምላኬ እንደ no, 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 no ያልሰጠን ሰው በሀሳብም ቢሆን በተለያየ ነገር ለሌሎች የማይተርፍን ሰው እንዴት ነው አያረገውም እግዚአብሔር በፍጹም። የሚበዛልሽ ለሌላው ነው፣ የሚኖርሽ ለአንቺ ሲሆን ሲበዛ ለሌሎች እንድትሆኝ ነው። ሌሎች ላይ ሀሳብ ቢሆን ምክር ቢሆን ጸሎት ቢሆን ገንዘብ ቢሆን ልብስ ቢሆን ምንም ቢሆን አምላኬም ያን ጊዜ ነው እሱ ዝም ይልሃል። ስታረገው እሱ ድርሻውን ይወጣል። አንተ ድርሻህን ሳትወጣ አንተ ጻድቅነትህን ሳታምንና ሳትቀበል አምላኬም ይጠብቅሃል ማለት ነው። እኛ ጠላቶቻችንን እንበላቸዋለን፣ አምላኬም ያስበላቸዋል። እኛ በጠላቶቻችን ፊት እንዳንበጣ ነን፣ አምላኬም አንበጣ ያደርግሃል። ምን አይደለም ብለው ቃሉ አይደለም ብለው አስሩም ሰላዮች ህዝቡን አስለቃቀሱት። ማስለቀስ እችላለሁ እኔ ልስበክ ብል በአንዴ room ኤን ሙልት ህዝብ ሁሉ እንዲሞላ በየቀኑ። ግን እግዚአብሔር ልጄ በዘመን ሁሉ ታለቅሳለህ፣ በልጆች ታለቅሳለህ፣ በትዳር ታለቅሳለህ፣ በዘመን ሁሉ ታለቅሳለህ። ህዝቤን አስለቅሰሃል። አጽናናን ያልኩ ደስ እንዲላቸው ነው ያርጉ ያልኩ ረሳኸው ልጄ ካንተ ይጀምራል። በቃ ሁሌ ቤቴ ውስጥ ነውጥ፣ ቤቴ ውስጥ ነውጥ በነውጥ ይሆን ነበር። አላረገውም፣ አላረገውም፣ አላረገውም። መጽሐፉ የማይለኝን አላደርገውም። ሁልጊዜ ደስ ይበላችሁ ካለ ሰዎችን ሁልጊዜ ደስ ይበላችሁ ሁኔታ no, no, no አያገባኝም። እኔ በሰው ስሜት ላይ የተመሰረተ የእግዚአብሔር ቃል የለኝም። በእግዚአብሔር ቃል ላይ ነው ስሜታችንም ሁኔታችንም ምናችንም ለመስረት ራሳችን አይምሯችንን የምናድሰው። ብዙ ሰዎችን ስላየው አንድ ዓመት አይደለም በጌታ ቤት፣ 2 ዓመት አይደለም፣ 30 ነው። ስለዚህ በዘመን ያየሁትን ጌታ አንተ መጥተህ እዚህ ሰዎች የተለማመድከውን፣ የሸመደድከውን፣ ቴዎሎጂ ያጠናኸውን እና እስቲ የታለ የለወጠ አንተን? አይ ትምህርት አያስፈልግም አላልኩም። ተማር፣ እኔም ተምሬያለሁ። እስቲ አንድ አምጣ፣ አንድ መገለጥ ይዘና እስቲ አንድ የሰዎችን ህይወት እስቲ ንካ፣ እስቲ room ክፈት፣ እስቲ ወሬ ብቻ መተቸት ብቻ በ calculate በቃ እንደዚህ ስናደርግ ነው እንደዚህ የሚያደርጉት እንደዚህ የለም በ calculate። እግዚአብሔር ደስ የሚለኝ አምላክ የዕለት እንጀራችን ስጠን ዛሬ። በቃ የዕለት የዕለቷን ነው። አግበስብሰ እምነትህ ይመታል። በማግበስበስ የምትኖር ከሆነ የምታከማቸው ነገር እምነትህን እንዳይመታው ትፈልጋለህ። በዕለት ኑር፣ በእምነት ኑር። በኮተት በንብረት በቆ ከዛም በኋላ ነፍሴ ብይ ጠጪ ለዘላለም በቃ ለብዙ ዘመን የሚኖርሽን አካብተሻል ሲላት ዛሬ ማታ ኒዱታ ትሞታለህ። እንድትኖር የተፈቀደው በቢዝነስሽ ነው አይደለም። ቢዝነስሽ ስሪው። አባ ተባረክ። ይህ ቢዝነስ ለብዙዎች ይተርፋል። ብዙ branch ኦች ይኖሩታል። ያንተን ወንጌል ይሰራል። ብዙዎች ይበላሉ፣ ብዙዎች ይጠጣሉ። ምክንያቱም እንጀራ በወጥ እንጂ እንጀራ በወርቅ አይበላም ለሌሎች። ከዛስ oh my God ከመቼ ወዲህ ነው እንደዚህ ማሰብ የጀመርሽው? አክተለትለዋለዋ። ከዛ መጥተው አባትሽን ያዩታል። ብርሃናችሁ በሰው ፊት ይብራ ማለት ምንድን ነው? ብርሃን እንደዚህ አይኔ ላይ ግንባሬ ላይ ያለ ብርሃን ነው አይደለም። መልካሙን ስራ ማቴዎስ 5 መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ብርሃን ማለት መልካም ስራ ነው፣ መልካም ሴራ አይደለም። አምላኬም የሚሰራው ለካ አንድ ነገር ስታደርጉ እኔ በቆሎዬን ዘራሁት፣ አምላኬም ፀሐዩን፣ አምላኬም ዝናቡን ያዘንባል። ከኔ ግን ምን ይጠበቃል? ቤቴ ያስቀመጥኩት ምርጥ ዘር እሱን ስዘራው አምላኬም እንዳትረሱ፣ አምላኬም አለ፣ አምላኬም አረጋችሁ ለእኔ አለ አምላኬም። መርሁ እንደዛ ነው። ለገንዘብ አልጸልይም። ሁሌ እነግራችኋለሁ። ሁል ጊዜ በእግዚአብሔር ፊት የምነግራችሁ ነገር ለገንዘብ አልጸልይም። ጸሎት ያስፈልጋል፣ ጸልይ። አዎ ምንም ችግር የለውም። ግን አንድ ነገር ገባኝ። እይዘዋለሁ ገንዘቡን፣ ዘር ነው ማጨድ አለ ብለኸኛል ጌታ ሆይ ምንድን ነው የማደርገው? እኔ እንደዚህ እንደዚህ ገንዘብ ፈልጋለሁ፣ ለዚህ ነገር ደግሞ ይህን ዘር መዝራት እፈልጋለሁ። የት እንደምዘራ ለም መሬት አሳየኝ እለዋለሁ። ለሙን መሬት ያሳየኛል። Hello፣ አቤት፣ እስቲ account ላክ። ለም መሬት በቃ ማጨድ ስለምፈልግ ዘር ትንሽ ነዋ፣ ዘር ትንሽ ነው። ማጨድስ ብዙ ነው። አንድ ስንዴ ከዘራ አንድ ስንዴ አታጭድም። በቃ ደስ እያለኝ እንደዛ አደረግና ከዛም በኋላ thank you so much። ዝናቡ የኔ አይደለም፣ ፀሐዩ የኔ አይደለም፣ የሰማይ ነው። ፀሐዩ የሰማይ ነው፣ የኔ አይደለም። የኔ ዘር ብቻ ነው። መሬቱ እንኳን እኔ አይደለም። ከሱ ላይ እዘራበታለሁ። ከዛ አባቴን እያመሰገንኩ ጭንገፋን እንትን ብሬ ወፎችን እየጠበቅኩ፣ ወፍ ማለት ምን ማለት ነው? በቃ የት አለ ምናምን ሂድ ወፍ እሽ እግዚአብሔር ይገስጽ ሂድ የሆነ ተራ ወሬ ሰገርባል። ጭንገፋ ማለት እሱ ነው። Abortion የሚያስደርግ እሱ ነው። ለሌላ አላወራው በቃ ማላዲያ ሳካቲያ። ከዛስ ስታጭደው ወይ አንቺ እድለኛ ነሽ ወይ አንቺ ኧረ እድል አይደለም እድል መች ሆነና አየህ ይመጣል ደግሞ ስትባረክ የሚመጣና በእድል ያሳብባሉ። በቀደም ዕለት አንድ ሰው ሲመሰክርልኝ ማነው ከሴትየዋ መጣች እና ደወለችላት እና ልጄ እንደዚህ epilepsy ነው ባስ ውስጥ ተገናኝተው እኔ ይድናል አለች አልኳት አለች። እንዴት ነው የሚድነው? እኔ እጸልያለሁ። እዛው ባስ ውስጥ እጇን ይዤ ጸለይኩላት አለች። ከዛም በኋላ ሄደች ሐኪም ቤት ተመርምራ ዶክተሩ አይ ተሳስተው ነው መጀመሪያ የጻፉት የለበትም አለች። እኔ ማን እንደፈወሰው ገብቶኛል። ከዛ ተገናኘንን። እንዴት ሆንሽ ስላት ዶክተር እኮ ተሳስተው እኮ እንደዚህ ጽፈውበት ነው አለች። ለእሷ አትነግራትም እንግዲህ እሷ ነው የምታውቀው። ባለፈውስ እንደዛ አልሆነም። አያችሁ የእግዚአብሔርን ቸርነት የእግዚአብሔርን ምሕረት፣ የእግዚአብሔርን ፈውስ እንኳን አይቶ ሰው እንትን ይላል። ወይ እድለኛ፣ እኔ እድለኛ አይደለሁም። ጊዜና እድል ሁሉን ይገናኛቸዋል። ከእንዴት ሆኖ? ቆይ እስቲ ሩጫ ለፈጣኖች፣ ጥበብ ለአስተዋዮች፣ እንጀራ ለኃያላን እንዳልሆንኩ አየሁ አለ መዝሙር 9 መክብብ 9 ላይ። ጊዜና እድል ሁሉን ይገናኛቸዋል አለ። ጊዜና እድል ሁሉን ይገናኛቸዋል። አንተ ምን ማድረግ አለብህ? እሺ እድል እንበል፣ ሎተሪ እንበል፣ ትቆርጠዋለህ። የአንተ ጊዜ ከሆነ ልክ እድል ሊወጣል ይችላል። ያለበለዚያስ እንዴት ሆኖ? ከአንተ ሁልጊዜ ዘር ከአንተ ነው። መጽሐፍ ቅዱስ ምንድን ነው? መዝራትና ማጨድ አያቋርጡም ከተባለ የዘራኸው አንተ ነህ፣ የምታጭደውም አንተ ነህ። ንፋስ ከዘራህስ አውሎ ንፋስ ታጭዳለህ። እኔ አይደለም ብለው መክብብ ላይ ንፋስ የሚዘራ አውሎ ንፋስን ያጭዳል ይላል። ስለዚህ ከምን ይጀምራል? ከ thought፣ ሀሳብ ሀሳብ። እህቶቼና ወንድሞቼ ከዚህ እንድትወጡ አልፈልግም። ከሀሳባችሁ ንቅንቅ አትበሉ። መስሚያችሁ ጥጥ ይሁን። በቃ መስሚያችሁ ማሎ ዳራዲያኖስ ራእይ 22 እስቲ እናንብበው። ወንዙንም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበር። የዛፎቹን ቅጠሎች ለሕዝብ መፈወሻ ነበሩ። ከእንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናልና ባሪያዎቹም ያመልኩታል፣ ፊቱንም ያያሉ። የፈለግኩት በወንዙ ወዲያና ወዲህ በየወሩ የሚያፈራ፣ በየወሩ የሚያፈራ 12 ፍሬ የሚሰጥ በየወሩ continuous። አንተ ከአንተ እሱ continuous ያደረገው ከአንተ ምን ይጠበቃል? Consistency። አንተ ታቋርጣለህ። የሆነች ነገር ሲመጣብህ አንተን እያመለኩ እኔ ወደ እያገፋህ እኮ ነው። ወደዛ እኮ እየደረስክ ነው። እሱን እኮ እየደረስክ ነው። አንተ ነህ ወደኋላ lag የምታደርገው አንተ ነህ። ቆም በል፣ ቆም ቆም። 47:22 ላይ ምንድን ነው የሚል ሕዝቅኤል? ለእናንተና በእናንተ መካከል ለሚቀመጡ በእናንተም መካከል ልጆችን ለሚወልዱ መጻተኞች ርስት አድርጋችሁ በዕጣ ትካፈላታላችሁ። እነርሱ በእስራኤል ልጆች መካከል እንዳሉ የአገር ልጆች ይሆኑላችኋል። በእስራኤልም ነገዶች መካከል ከእናንተ ጋር ርስት ይወርሳሉ። ለእነሱ ለሌላው መጻተኛውን በማናቸውም ነገር መካከል ቢቀመጥ በዚያ ርስቱን ትሰጡታላችሁ ይላል ጌታ። ለሌላው ለምን ሲባል እግዚአብሔር የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እስራኤሎች ሲገፉት አሕዛብን እግዚአብሔር ጠቀለለ። ስለዚህ እኔና እናንተ መጻተኛ የሚባል አለ። እኛ በምድር ላይ መጻተኛ ነን። መጻተኞችን ርስት ስጧቸው ካለ፣ ስለዚህ እኔና እናንተ በምድር ላይ መጻተኛ ነን። ግን ምን ያለን? ርስት ያለን፣ inheritance አለን። የእኛ ኑሮ ነው አሁን የሚለያይ። የእኛ ኑሮ መንፈሳዊ ዓለም ነው። የእጥረት ዓለም፣ የውጥረት ዓለም አለ። በየወሩ የሚያፈራ በየቀኑ ዕለት እንጀራ ያለበት መንፈሳዊ ዓለም ነው። ከዚህ ክልል ስትወጡ ልክ አሳው ከውሃ ውስጥ እንደወጣ ማለት ነው። ለዛ ነው የብዙ ሰዎች ህይወት construction ሳይሆን destruction የሚሆነው። ለምንድን ነው destruction? ትምህርቱ ነው destruction የሚያደርጋቸው። ሌላ መሰለህ እንዴ? ትምህርቱ አይዞሽ እህቴ እንባሽን ያብሳል፣ ከእንባሽን ያብሳል። ምን አለ ሁልጊዜ በጌታ ደስ ይበላችሁ የሚለው የምታስተምራል። መቼ መቼ? ሁልጊዜ አጣብቅኝ ውስጥም አዎ፣ ሁኔታ ውስጥም አዎ፣ ከምን ጋር ያልተገናኘም በጌታ በጌታ መደሰት ከምንም ጋር እየተገናኘ አይደለም። የኔ እኮ አሁን ያለበትን ችግር እግዚአብሔር የእሱን ችግር አይደለም የሚያየው። ለችግሩ መደሰትሽን በችግሩ ላይ መደነስሽን ነው እግዚአብሔር የሚያየው። እህቶቼና ወንድሞቼ፣ የእግዚአብሔር መንፈስ ባለበት በዚያ አርነት አለ ከተባለ አርነት ካልተሰማ ችግሩ እኔና አንተ ጋር ነው። እግዚአብሔር በረከትን ያዘዘው። ትባረካላችሁ፣ አሜን። እግዚአብሔር ይባርካችሁ፣ አሜን። ደስ አይልም? ደስ እኮ ነው የሚለው፣ ግን ዋጋ የለውም። ፊቱን ያብራላችሁ፣ አሜን። ፊቱ በርቷል በኢየሱስ። ይሄ እኮ የብሉይ ኪዳን የዘዳግም ምዕራፍ 6 ላይ ያለ በረከት ፊቱን ያላየ ሕዝብ እኮ ነው። አንተ እኮ ፊቱን አሳየን ትላለህ እንዴ? ሙሴ እንኳን አላየም። እግዚአብሔር ሆይ ፊትህን አሳይ፣ ፊቴን አታይም። ለምን? ፊቴ የሚታይበት ዘመን አሁን አይደለም። እና መልካምነቴን በፊቴ አሳልፋለሁ። መልካምነቴን በፊቴ አሳልፋለሁ። መላእክቴን ልከዋለሁ። ፊቴን አይቶ በሕይወት የኖረ የለም። Oh my God። ታዲያ ፊቴ የሚታይበት ዘመን አለ። ፊቱ የሚታይበት ዘመን መቼ ነው? ኢየሱስ መጣ። አሁን ፊትህን አሳየኝ ብሎ የሚጮህ ህዝብ እኮ ነው ያለው። አሁን ልክ ማን ነው ፊልጶስ ፊትህን አሳይ አብን አሳየንና ያበቃ። እንዴ ምን ሆነሃል? እኔን ያየ አብን ያየ በቃ። ዛሬም ፊትህን አሳይ። ኧረ በእናትህ ተው። ልጅነት ነው በቃ ልጅ ይወርስሃል። አሁን በእምነት ዓለም ከመንፈሳዊ ዓለም ዝቅ አውርደህ የምትኖርበት ህይወት ነው የተሰጠ። ሙሴ ያላየውን አንተ አየህ። ማንም ያላየውን አንድ ልጁን የእሱን ክብር አየን ነው የሚለው። አሁን እኮ የምትዝናናው ብትሰማው እኮ መንፈስ ቅዱስ ውስጥ ያለውን ብትሰማው፣ ውይ አቤት አቤት የትምህርት መዓት፣ አቤት የመገለጥ መዓት፣ አቤት የቢዝነስ መዓት፣ አቤት የሐሳብ መዓት፣ አቤት የመልእክት መዓት ውስጣችሁ እንዳለ ቢገባችሁ። እነ ሙሴ ጋር እግዚአብሔር ይመጣና ይሄድ ነበር። አሁን የሚመጣ የሚሄድ የለም። ለዘላለም ከእናንተ ጋር እንዲኖር መንፈስ ቅዱስን እልክልህ። እሱ ደግሞ መንፈስ ቅዱስ ጨዋ አይደለ? ውስጥ ሆኖ ይነግራል፣ ተው ይልሃል። ምንም already ስራው ተሰርቶ ስላለቀ የአንተን ስራ አይደለም የሚፈልገው፣ የተሰራው ላይ እንድታርፍ ስትኳትን ዝም። ምክንያቱም ጨዋ ነዋ። ምራይ ስትለው እሺ ያው እንደዚህ አድርገው፣ ይሄን እንደዚህ አድርገው፣ ይሄን እንደዚህ አድርገው። ወይኔ life እንደዚህ easy ነው። አዎ without Christ busy። እና እንዴት ላድርግ? ዝም ብለህ ስማኝ። እኔን በመንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው፣ የበሰሉ ናቸው፣ የሚያስተውሉ ናቸው። ስለዚህ በቅዱሳን መካከል ይታወቃሉ። ርስት ያላቸው ናቸው፣ የተባረኩ ናቸው፣ አሸናፊ ናቸው። እነዚህን አታስቆማቸው፣ አታስቆማቸው፣ አታስቆማቸው። ለማስቆም ብትሞክር ያው ቲክቶኩን ከፍቶ ዓለም ላይ ያዞራቸው ምን የትም ሳይሄዱ በቢጃማ በቱታ አታስቆማቸው። የህይወት ወንዟን ታስቆመዋለህ። ከቤተ መቅደሱ የሚወጣው ቋሪውን ምኑንም ምኑንም እያንዳንዱን አሁን አትሄዱ የሚባልበት ዘመን እኮ ቀረ። አሁን በቃ platform ትከፍቺና ትመጫለሽ ማለት ነው። ለመልማትሽም ለመጥፋትሽም ምርጫሽ ወሳኝነት አለው። ቁጭ ብለሽ enjoy አድርገሽ ከአንሶላሽ ውስጥ ሳትወጪ፣ ከብርድ ልብስ ውስጥ፣ ከ comfort ሽ ሳትወጪ አባትሽ ጋር ተነጋግረሽ ከዛ ሄደሽ ከፈለግሽ stock market ሽ፣ ከፈለግሽ ሱፐር ማርኬት፣ ከፈለግሽ ቢዝነስሽ ቦታ እየሄድሽ enjoy ሆነሽ በጠዋት ሰምተሻል። በቃ thank you so much። መተኛት ከሆነ በዚህ መገለጥ ለጥ ውይ እንደዚህ ማረፍ እያለ ከዛ በኋላ አንቺ ደግሞ እንዳትተች እንደዚህ ስልሽ ደግሞ አታበዥዋለሽ እኮ ትሄጂና ደግሞ ምንድን ነው የሚያወሩት እነዚህ ደግሞ ጌታ ይገስጻቸው ብለሽ አትኩነስነሽ። ተይው እነሱን፣ እግዚአብሔር እርዳቸው፣ አይኖቻቸውን አብራ በይ፣ እዘኝላቸው፣ ራሪላቸው። እነሱን የሚያሳቅቃቸው አንቺን ማሳቅ ጀምሯል። በምንድን ነው ያደረግሽው? ወስነሽ በቃ እግዚአብሔርን ቃል እንደዚህ ነው የምፈልገው። በቃ በየትኛውም ወጀብና አውሎ ንፋስ መሃል አባቴ ሳያውቀው የሚሆን ነገር የለም ብለሽ እጅሽን ለሱ ስላነሳሽ ነገሮች ሁሉ easy ይሆናሉ። ማን ያደረገው? አንቺ። እሱም available ነው። መንፈሳዊ ዓለም available ነው።
Ability አይደለም፣ ability ይፈልጋል ሰው። ቆይ እችን ሳረግ፣ እችን አድርጌ ይህንን ነገር ስሰራ፣ ይህን ካረኩ በኋላ church እሄዳለሁ። ቆይ ability ከዛ መዳከር እሞላለሁ እኮ ብዬ እኮ እምቢ አለኝ እኮ፣ ምን አለ እግሬን በሰበረው ትያለሽ። ሌላ ሌላ እርግማን አንቺ ላይ ይጠራለሽ። No, no፣ ቀለል ቀለል አድርጊው፣ አታካብጂው፣ ተይው። የሞተ ሰው አይደለ? ተይው። የሞተ ሰው ቢዝነስ እንቅሌን ጨርቅ የለን። ልክ አላየሽም? አሕዛብን ሰርተው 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 ቤት ሰርተው ገቡ ሲባል ድፍት። አሁን እኮ ነበረ እኮ መኪና አደጋ። እና አንቺ አይደል መኪና አደጋ ምን አባቱ ስራ ጋር ምን ያደርጋል አንተ ጋር መኪና አደጋ ጨርሼ ነው ቻው ብዬው ነው የምሄደው። በቃ እንደ ማዘር እየዘመርኩ እንዳውም ስቀልድ ነበር፣ እየሳኩ ነው። እባካችሁ አፌን አትዝጉት፣ እኔ ስሞት እንደዚህ ፈገግ ብዬ ደግሞ ቦታው ስላቸው በቃ ሴትየዋ እኮ በአሕዛብ ናቸው። በስመ አብ ወልድ ምንድን ነው የምታው? አይደለም እኔ ስቄ ነው በቃ ፈገግ እጄ እንደዚህ ብዬ ፈገግ በቃ በመገረም ስላቸው ይስቃሉ ማለት ነው። እኔ እናንተ ላይ እኮ ሞት ላይ እንድናላግጥ የተሰጠን ለምን ሞት መውጊያ የለም። ቡፋኖ እስቲ ሞት ይምጣ ወንድ ወንድ ጨርሼ ሞት መሳፈሪያዬ ትራንስፖርቴ እንጂ እንደዚህ ብዙ ወይኔ አለቀልኝ የምለው ነገር አይደለም። ስለዚህ በእግዚአብሔር ውስጥ ስትኖሩ ወገኖቼ ነገሮች ሁሉ እንዲህ ነው የሚቀላችሁ። አሳ ከውሃ ውስጥ፣ እጽዋት ከመሬት ላይ ከተነቀሉ እንደማይሰሩ፣ እንደማይበጃቸው፣ ወዲያው መጠውለግ ውስጥ እንደሚገቡ ከእግዚአብሔር ሀሳብና ሕልውና ስትወጣ መጠውለግ ትጀምራለህ። መጠውለግ የሚታወቀው ያውና ያው ስጋ አይደለው ጴንጤ ሁሉ ማሳበቢያ ያው ሰው ስጋ ነው እንግዲህ ያው መቼስ አይደለም። ማን አለ ምን ለምን ብታብራራልኝ? ስጋ ደካማ ነው። አዎ ከዛ የሚቀጥለው ለምን አታነቢውም? መንፈስ ግን ተዘጋጅቷል የሚል ቃል አለ። ሁሉም ስጋ ስጋ አይደለው መንፈስ ተዘጋጅቷል። ልክ ነሽ። መንፈስ ተዘጋጅቷል። መንፈስ ዝግጁ ነው የሚለውን አለ። አንደክምም፣ እንደክማለን። አንሳሳትም፣ እንሳሳታለን። እንዴ ስህተት ግን ህይወታችን አይደለም። አንደክም፣ እንደክማለን። ድካም ግን ህይወታችን አይደለም። ለምን ደካማው ብርቱ ነኝ ይበል ተብሎ ተጽፏል። በቃ ስደክም አለ ጳውሎስ ያን ጊዜ ኃይለኛ ነኝ፣ እሱ በሙላት ይሰራል። እኔ ጸለይኩ ይሄ ነገር ከእኔ እንዲነሳ ጸጋዬ ይበቃሃል አለኝ። አያችሁ፣ ጸጋው የሚበቃው አንተ ስታቆም ነው። ታላላቅ ነገር በህይወት ላይ እንዲገለጥ ትፈልጋለህ? አንተ መፍጨርጨርህን አቁም። አሳ የሚፍጨረጨረው የት ነው? ውሃ ስታወጣው ይንደፋደፋል፣ ይፍጨረጨራል። የለም ለምን? መተንፈሻው ጊሉ ስለሆነ ጊሉ ደግሞ በየብስ ላይ አይሰራም። ያንተስ ከእግዚአብሔር ውጭ አትሰራም። አንተ እንደፈለግ ብትኳትን፣ system ብትፈጥር፣ የመስሪያ ቤትህን አለቃ እንደፈለግ ብታደርግ የአንተ system እንደዛ አይሰራም። የአንተ system ልክ ውሃ ውስጥ አሳው life ቀሎት እንደሚኖር በእግዚአብሔር ሕልውና ነው፣ በገንዘብ አይልም። አይመጣም። ገንዘብ ወዶ ነው፣ ወዶ ነው። የአንተ ሕልውና የተመሰረተው ራሱ እግዚአብሔር ላይ ነው። ለዚህ ነው አንዳንድ ሰው አገልግሎት ይከብደዋል። በረከትንም ሕይወትንም በዚያ አዟል ይላል። በጣም የሚገርመኝ እኮ መዝሙር 33 133 የብዙ ሰው እንዲህ ነገር እንዴት ነው ጌታ የሚያዩት? መዝሙር 133 እኮ ወይኔ ወይኔ! እስቲ ስሙ መጀመሪያ ይዩት እስቲ። ቅድም ወንድሞች በህብረት ቢቀመጡ አሁን የተቀመጠ ትውልድ አለ የሚሮጥ፣ የሚኳትን፣ የሚቅበዘበዝ ከአንዱ room ወደ አንዱ ኧረ ጌታ ሆይ ምንድን ነው እያገለገለ አይረካ። ለምን በሰማያዊ ስፍራ መቀመጥ መጀመሪያ አገልግሎት ከመቀመጥ ነው የሚጀምረው። ጳውሎስን ጠይቀው 14 ዓመት አረብ ሀገር ሄጄ ተቀመጥኩ ይላል ገላትያ ምዕራፍ 1 ላይ። 14 ቁጭ ብሎ ትውልድ ካልሰማ፣ ቁጭ ብሎ ካላዳመጠ ተቀምጦ የሚያዳምጠው ማን ይኖራል? ወንድሞች በህብረት ቢቀመጡ በአንድ ሀሳብ ጻድቅ ነኝ አለማለት በራሱ እኮ ወገኖቼ እንዴት እንደሚያስመታ። ለምን የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ስለዚህ ይችን ስናስብ እነ አባቶቻችን ናቸው ጻድቅ፣ እነ ኤልያስ ናቸው ጻድቅ። ኤልያስም ይላቸው እንደኛ ሰው ነበረ። ኤልያስ እንደኛ ሰው ነበረ ይላቸዋል። ሰው ነበረ፣ መልአክ አልነበረም። ሊያስተምረን ነው የተጻፈው መጽሐፍ ቅዱስ። አንተም ታዲያ ሰው ነህ። እንዳውም አንተ ለየት የሚለው ልጅ ነህ። ከራስ እስከ ጺም እንደሚፈስ ከራስ እስከ ጺም እንደሚፈስ እዚህ ላይ የፈሰሰው ነገር እንደ ጺም ፈሶ ወደ ደረት እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው ማለት መዓዛ ነው። ለሚድኑት የሕይወት ሽታ፣ ለሚጠፉት የሞት ሽታ ምንድን ነው? የራስ ጺም ከራስ እንደሚፈስ፣ ከራስ እስከ ጢም እንደሚፈስ ምንድን ነው? ከአስተሳሰብ፣ ህይወት ከአስተሳሰብ ነው የሚጀምረው። አስተሳሰብ በእግዚአብሔር ቃል የተቃኘ ሊሆን ይገባል። በእግዚአብሔር ቃል የተገራ ሊሆን ይገባል። ያለበለዚያ አትችለውም። በጸሎት ታሳብባለህ፣ በእግዚአብሔር ታሳብባለህ። እኔ ለምንድን ነው የማልፈወሰው? እኔ ለምንድን ነው የማልድነው ትላለህ። ለምን? ቤት family ህን አልተቀበልከውም። የእግዚአብሔር ቤተሰብነትን አልተቀበልከውም። የበረከት ቤተሰብነትን አልተቀበልከውም። ሌላው ሲፈወስ እኔ የምከሰከሰው ምንድን ነው? ጥያቄ፣ ማጉረምረም። እኔ ለምንድን ነው ማልነካው? እኔ ለምንድን ነው እግዚአብሔር በእኔ ላይ እንትን የማይለው? ሌሎች እንደ እየተባረኩ እንዲባረር እንድትባረክ ስለምትጠብቅ ማለት ነው። እንድትባረኩ አትጠብቁ፣ እንደተባረካችሁ እወቁ፣ ንቁ። ደግመዋለሁ። እንድትባረኩ አትጠብቁ፣ እንደተባረካችሁ እወቁ፣ ንቁ። በቃ እሱ ነው። ቅድምም ደግመዋለሁ። ዓይን እንዳላችሁ ጆሮ እንዳላችሁ ካወቃችሁ ትሰሙበታላችሁ፣ ታዩበታላችሁ። ይሰጣችኋል ከተባለ ስዴ ምን እያወራ ነው? ዓይን አለኝ አይደለ እንዴ? ሲደጋገም ሲደጋገም እሺ አሜን አሜን ትያለሽ። በቃ ሲደጋገም፣ ውሸት ሲደጋገም እውነት ነው አይመስልም። ጆሮ ይሰጣችኋል፣ ጆሮቹ አሜን አሜን አለኝ አትይም። ለምን? ህዝቡ ሁሉ የለመደው life እንደዚህ ነው። እንደምትባረኩ አትጠብቁ። እደግመዋለሁ መንፈሴ ስለሚደግም፣ እንድትባረኩ አትጠብቁ፣ እንደተባረካችሁ እወቁ፣ ንቁ። ከእንቅልፍ የምትነሱበት ዘመኑ እንደደረሰ እወቁ ነው የተባልከው። አንተ የምትተኛ አለና ንቃ፣ ነቄ በል፣ አትተኛ ንቃ ማለት ከእንቅልፍ አይደለም። ክርስቶስ የሚያበራልህ ለነቃው ሰው ነው እያለ እኮ ያለው። አንተ የምትተኛ ንቃ፣ ክርስቶስ፣ አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራላል። ለነቄ ነው የሚያበራው እግዚአብሔር። ሰው ሁሉ ለመባረክ የማይቆፍረው ጉድጓድ የለም፣ የማያደርገው ነገር የለም። ለመባረክ ትፈልጋለህ? እንደተባረክ ማወቅና መንቃት። በቃ አንድ ሴት እርጉዝ ነች ልበል። የ time ጉዳይ ነው እንጂ መውለዷ አይቀርም። ቀላል በሆነው ምሳሌ ላስረዳችሁ። ልጅ ስጠኝ ጌታ ሆይ፣ ኧረ ልጅ ስጠኝ ብታለቅስ 9 ወር ሙሉ ይጠቅማታል? መውለዷ ለማይቀር እንዲያውም ያ ጭንቀት ልጁን ሊያጨናግፈው ሁሉ ይችላል። ልክ እንደዚህ ነው የምናጨናግፈው ብዙዎቻችን። የተባረከ ሰው እንዴት ባርከኝ ይላል? ካልባ እንዲ ያዕቆብ ብለው የለ ቴዲ፣ ካልባረከኝ አልለቅህም። እንዴ ካልባረከኝ አልለቅህም። ምን አይነት በረከት ነው የጠየቀው? ካልባረከ፣ thank you so much። ካልባረከኝ አልለቅህም። ማን ያለው? ማን ያለው? ያዕቆብ። ካልባረከኝ አልለቅህም። እንዴ ምን አይነት በረከት ነው በዛች ጋር የሚጠይቀው? መንፈሳዊ በረከት። ሚስት እንዳይል አራት ሚስት አለው። ልጅ እንዳይል 12 ልጅ አለው። ሚስት እንዳይል ስንት አልኩኝ? አራት ሚስት። ልጅ እንዳይል 12 ልጅ፣ ከብቶች ምናምን መዓት። ካልባረከኝ አልለቅም። ያቦቅ ማለት ማሻገር፣ አሻገራቸው ነው። ካልባረከኝ ይሄ ሁሉ ነገር እኛ ዛሬ ማን ነው ያዕቆብ ካልባረከኝ አልለቅህም ያለውን እኛ ተባርከናል። እኛ በተቃራኒው ደግሞ ግብስብስ ነገር እንፈልጋለን ማለት ነው። ያዕቆብ ቢለፋ ቢለፋ አገኘው እኮ። ይሄ እኮ አሕዛብም አላቸው። የአንተ pneumatikos blessing፣ ልጅነት፣ አዲስ ፍጥረት፣ መመረጥ፣ ወራሽ መሆን፣ ቤዛነት ማግኘት፣ ጻድቅ መሆን፣ ቅዱስ መሆን፣ ይሄ ተሰጥቷል። እነዚህ ነገሮች ከኋላ ናቸው። ያኔስ አሻገራቸው። ሄድ እናንተ ናችሁ ገዳፈኞች። አሁን የምታሻግረው የለም። ልክ አንተ መባረክን ስታውቅ ከፊትህ ናቸው። ይዘህ እንትን እያልክ ነው የምትቀጥለው። እየተከተሉ ትቀጥላለህ። እያስከተልክ ነው የምትቀጥለው። አዲሱ ኪዳን ማስከተል እንጂ መከተል አይደለም። እያስከተልክ ትቀጥላለህ። አንድ ጊዜ እያስከተልክ ስትል wallet ህን የምታስቀምጠው የት ነው አልኩት።
በቃ እንደዛ ለማለት ነው። በቀላሉ እያወጣ መንዝረ መብላት፣ ከዛ በቃ ያስከተልክ ማለት በቃ እንደዛ ነው። ቹ የምትለው የለም። Account ላይ አለ፣ ያው ሞባይል ላይ ጣጣ አድርገህ እሱ ነው በቃ ማለት ነው። አሁን የምትሰበስበው የምታግደው እንትን አለ፣ run የምታደርገው ቢዝነስ በሞባይል ላይ ነው። አንዳንዱ ደግሞ ሰልጥኖ እንትኑን ካፌውን ወይንም መስሪያ ቤቱን ወይንም የሚሰራበትን ቢዝነስ ካሜራ ይገጥማል። በዚህ በሞባይል ነው የሚከታተለው። አሁን አንተ የሚከተልህ ነው ያለው። አሁን የምትከታተለው ነገር የለም። አንተ ነው የሚፈለግ። በረከት ጻድቁን ታሳድደዋለች። እፈልጋታለሁ፣ እኔ እፈልጋታለሁ እሷን የሚለው ግንስ ልክ እንደ አሳው እዩት ራሳችሁን ሁልጊዜ ከእግዚአብሔር ሕልውና። ለዚህ ነው እኮ ጭንቀት የማያምርብሽ፣ ማጣት ስታጪ እኮ የሚያናድድሽ ለዚህ ነው። ለማጣት አይደለም የተፈጠርሽው። ሰው እንኳን ሊሞት ሲል እኮ አይታል እንደሚያጣጥር አለቅም ሊሞት ስላልተፈጠረ እኮ ነው ይላል። ከዛ ግን አፈር ነህና ወደ አፈር ትደባለቃለህ፣ ችግር የለም። አንተ ግን እንድትኖር የተፈቀደልህ ገነት ውስጥ አይደለም፣ ራሱ እግዚአብሔር ውስጥ ነው። ለዚህ ነው ይህንን መጨረሻ ነግሬያችሁ ልጨርስ። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትን ከፊት አውጣ፣ አጥፋው፣ አትጥፋ፣ አጥፋው ይላል። በብሉይ ኪዳን ነው እሱ። በአዲስ ኪዳንስ እኔ በእናንተ ውስጥ ነኝ፣ እናንተ በእኔ ውስጥ ናችሁ፣ በስሜ የምትለምኑትን አደርገዋለሁ። በቃ ጠላትን ከፊት አውጥቶ አለቆችና ገዢዎች፣ ስልጣናት፣ ኃይላት፣ የክፋት መንፈሳውያን ሰራዊቶች ማሰር ብቻ ነው በቃሉ። እኛ የት ነው ያለው? በአብ ቀኝ። እነሱ ከታች ናቸው፣ ከታች ናቸው። እነሱ ሰፈር ናቸው። አንተ ስፍራ ቀይረሃል። በዚህ በእምነት መመላለስ ነው ከአንተ። ይሄን አሁን ለሃይማኖት እንደዚህ አይነት ስብከት ብትሰብከው ይጦዝበታል። ምንድን ነው የሚያወሩት እዚህ ቤቶች ደግሞ ምንድን ነው ደግሞ ጻድቅ ነኝ የሚሉ አሉ ይሉሃል እኮ። ለምን አንተ የሆንከውን ነው የምትናገረው፣ የተደረግከውን ነው የምትናገረው። እነሱ ገና ሊሆኑ ነው። ምክንያቱም እነሱ ሊሆኑት ነገር ያለሙት የዛሬ ዓመት፣ 10 ዓመት፣ 20 ዓመት እያሉ ይሄዳሉ። ምክንያቱ የሆንከውን አንድ አናጺ እርሳስ ይዞ እርሳሱን ጆሮ ላይ ቢያስቀምጥና እርሳሱን ቤቱን ገለባብጦ ቢፈልገው ያገኘዋል? ያገኘዋል? እህቶችና ወንድሞች፣ ምንም ቢገለባብጠው የታለ እርሳሱ? እሱ ላይ ነው፣ ጆሮ ላይ ነው ያስቀምጠው። በብዙ ክርስቲያን ሕይወት እንደዛ ነው። ማንነትህ ነው። Thank you ብለህ ለራስህ እውቅና ስጥ ለተደረግከው ነገር። ከዛስ እውቅና አንተ ሰጥተሃል፣ ዘርተሃል። እውቅናህን ማያውቅ ነገር የለም። በቃ thank you so much መተናል። በቃ አንተ ራስህን እውቅና አልሰጠህ። ጻድቅ ነኝ ለማለት የምታፈር ሰውዬ የጻድቃን ጸሎት እንዴት ይሰማል ትላለህ? ትሰብካለህ ደግሞ። በረከት ተባርካችኋል ከተባለ I'm blessed። ከማንም ጋር እንድትጋጩ አይደለም። መጀመሪያ እራሳችሁ ተለማመዱ። ስፖርትን ቤታችሁ አይደል የምትሰሩት? ከከሌ ጋር እየተለማመዳችሁ እየተጋጫችሁ ነው እንዴ? ነው ቤት ነው የምትሰራው። ከዛስ የስፖርቱ ውጤት ሰውነት ላይ ይታያል። እከሌ ስፖርተኛ ነው፣ እከሌ ስፖርተኛ ናት ይባላል። ምን አድርገሽ? ስለተለማመድሽ። ከእነሱ ለየት ያለሽ ነገር ሆነሽ ነው አይደለም። ለየት ያለ ነገር አደረግሽ። ምን ተነሳሽ፣ ተለማመድሽ፣ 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 ተለማመድሽ። ሲወጣ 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 ታየ። የሚወጣው የተለማመድነው ነገር ነው። በቃ ህይወትም እንደዚህ ነው። እግዚአብሔርን ለመምሰል ራስን አስለምድ ማለት መለማመድ ማለት ነው። Subconscious አይምሯችን የሚያውቀው ውሸትም እውነትም አያውቅላችሁም። ደጋግማችሁ የነገራችሁት ለቅሶ ከሆነ በህይወታችሁ ላይ እያስነጠሰ እያስለቀሰ ያኖራችኋል። ሰላምን፣ እረፍትን፣ ደስታን እንዲበዛላችሁ መጣር ላይ ነው። ያን የምታበዢ ያን የምትለማመጂ ከሆነ እንዲህ የእሷ ነገር ምንድን ነው? አልበዛም? እድሉ ቢሆን ለእሷ ነው፣ ብሩ ቢሆን ለእሷ ነው። በረካ ኧረ እግዚአብሔር ምንድን ነው ያደላላት? ልምምዷ፣ በቃ ልምምዷ በቃ እኔ የእሷ ነገር እኮ እኔ በጣም እኮ ስትጨነቅ አታዋት፣ ስትለፋ አታዩት። ነገር ሁሉ ለእሷ ሲለፋ ነው የምናየው። እሱና ነገር ሁሉ ተያይዞ ለበጎ ይሰራላቸዋል። ይለፋል አለ አንተ። ይሄ ማለት ቁጭ በልነት ስራ ቁጭ በለን ነው። No, no, no፣ አላልኩም አላልኩም። Mind ህን መጀመሪያ እንደተባረከ ብቻ እኔ ብሩክ ነኝ፣ thank you so much። ወዲያው እንደዛ እስቲ የት አለ? አንቺ ደግሞ መቀለድ ጀመርሽ እንዴ? ፋራ ሆንሽ እንዴ? ብሩክ ቃሉ ነው የሚለኝ። እኔ በፈለጋችሁ በለኝ ብሩክ ነኝ። ይህን ምስክርነት ልንገራችሁ። ኬንያ ውስጥ ነው፣ ምስክርነት ሰምቼ ነው። ኬንያ ውስጥ ነው። ሴትየዋ ጠዋት ጠዋት እየመጣች ትጠርጋለች ቸርቹን እና አንዱ ደግሞ ሁሌ ሊጸልይ ይመጣል፣ ያያታል። ወይኔ እች ሴትዮ ስራ የላትም በቃ ስታሳዝን። ልክ መጨረሻ ላይ ልትወጣ ስትል ሁሌን የሚያያትና መጨረሻ ላይ እኔ እህት አቤት፣ በኋላ እፈልግሻለሁ፣ እሺ እዛ መኪናዬ ጋ ነይ ይላታል። እሺ አቤት ትህትና መጣች። ያው ስራ ፈልገሽ እንደሆነ እኔ ላስቀጥርሽ፣ ሁሌ አይሻለሁ እዚህ ስትጠርጊ አንቺን የመሰለች ሴት ምናምን ሲላት እሺ አመሰግናለሁ፣ አንተም እኔ ጋር መኪና ጋና እዛ እሷ ጋር መኪና ሲሄድ የእሱ ኮተት መኪና፣ የማትረባ መኪና፣ የእሷ የመጨረሻው brand መኪና ነው። ምን brand። ከዛ እየተንቀጠቀጠ ያውልህ እኔ አምላኬን ስላለኝ ነው ማገለግለው፣ ያደረገልኝ ነገር ከአይምሮ በላይ ስለሆነ ሁሌ ቤተ መቅደሱን መጥቼ ፕሮግራም ባለበት እንትን ላለሁ እና ይሄ አይደለም ህይወት። ህይወት መኪና አይደለም። ህይወት በተሰማራህበት መቆም ነው አለችው ይባላል። አንዳንዱ መኪናውን ይዞ መጥቶ አላያችሁም? በዴቪድ ኦይዲፖ church የአገሪቱ የጠቅላይ አዛዥ ኢታማዦር የአገሪቷ ሽንት ቤት የሚጠርገው እሱ ነው። አንተ ግን አይ ገንዘቤን እሰጣለሁ በገንዘቡ no, no, no። እግዚአብሔር የአንተን participate ነው የሚፈልገው። አንተ እንድትሳተፍ ነው የሚፈልገው በመንግስቱ ስራ። ማንም ካህን ነው በአዲስ ኪዳን፣ አንዱ አቃፊ ሌላው ታቃፊ የሚባል ነገር ሁሉ። አንቺ በቢዝነስሽ ቦታ፣ አንቺ በ stationery ሽ ቦታ፣ አንቺ በሱቅሽ ቦታ፣ አንቺ በቢዝነስሽ ቦታ መሪ ነሽ። ኢየሱስን ልታሳይ የእግዚአብሔርን ክብር እንደ መስታወት የምታብለጨልጪ የክብሩ ነጸብራቅ ነሽ አንቺ። አያችሁ እህቶቼና ወንድሞቼ፣ ሰውን ባለው ሳይሆን በማንነቱ እንውደደው። ለዚህ ነው ሰውን በክርስቶስ አውቃለሁ አለ። ሰው በማን እኔ እናንተን የማያችሁ በክርስቶስ ነው። ለምን እናንተ ማንነታችሁን አላወቃችሁም ማለት ክርስቶስ አያውቃችሁም ማለት አይደለም። ወይኔ እህቶቼ እንዴት ነው የሚመላለሱት? ወይኔ አይደለም፣ በቃ እንዴት እንደምትመላለሱ መንገድ አሳያችኋል። ከዛ በዛ የሚመርጠው ነው የሚኖረው። ደግሞ by the way ሁሉ የመጣ ሁሉ ያውቃል ማለት እንዳይመስላችሁ። 12 ደቀ መዝሙር የተወሰኑት ናቸው ተራራ ላይ የሚያወጣቸው የነቁ ያወቁ። መንቃት ምን ማለት ነው? የተደረገ ማወቅ። ፊፊ ትላለች እኮ 100% ጻድቅ ነሽ። አዎ ድሮ ግን አለች። በቃ ይሄ ማለት ነው። ይሄ ማለት ነው ማውቃት። እኔ ባለጸጋ ነኝ፣ በቃ ነኝ። ፉገራ ጀመርሽ፣ እንደፈለክ በል ነኝ። መጀመሪያ አይምሯችሁን አሸንፉ። ነኝ። I am blessed, yes, I am blessed, yes። ኢየሱስ ክርስቶስ ጌታ ነው። በቃ ማንምንም አትስማ። በዚህ ዙሪያ ደህንነትህን በሚነካ የአንተን ችጋራምነትን ሁሌ በሚያሳይ ሰው ፊት አትቁም። በማያከብሩ እንደዚህ አይነት እነሱ ጋር አትቀመጥ። ለአፍታ አትቀመጥ። ለአፍታ አያስፈልጉም። እነሱ አዝጎች ያዘገዩሃል። ምን አልኩኝ? አዝጎች ያዘገዩሃል። ራሳቸው ዝገዋላ። የማይዝግ ብረት ምንም አያደርግም። የማይሰራ ብረት አይደል? ቁጭ no, no, no። እኛማ ጻድቆች ነን። እኛ ወራሾች ነን። ደስተኞች ነን። እኛ ደስታችንን አናስነካም። እንደፈለክ ብትለኝ ደስታዬን አላስነካም። ኢየሱስ ክርስቶስ ጌታ ነው። ለዚህ የተባለላችሁን እወቁ፣ ማንነታችሁን እወቁ። ለመባረክ የሆነ ነገር ለማግኘት በፍጹም አታስቡ።
አትጠይቁ። እንደዚህ አይነት ነገር ባርከኝ ብላችሁ አትጠይቁ። እንደተባረካችሁ እወቁ፣ ንቁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። እንግዲህ የዛሬውን ፕሮግራም በዚህ ቃሉን እጨርሳለሁ።